ክነፈ ርግብ በብሩር ገቦር ወገበ ዋቴ በሐመልማለወ። አንቲ ምስራቅ ወ እኬ ፀሐየ ጽድቅ ምስራቅ ደብራ ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመ ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማል በእደ መልአኩ በእደ መልአኩ ይቀብ በእደ መልአኩ በእደ መልአኩ ይቀብ። ሰላመ ዚአሁ ሰላመ ዚአሁ የሀበነ ሊቀ አሁ ሰላመ ዚአሁ የሀበነ ሊቀ
ነግስ ወልድ በደብረ ጽዮን አመ ይነግስ ወልድ ይነግስ ወልድ በደብረ ጽዮን አመ ይነግስ ወልድ።
ክፍለ ሜደ ገለ ቆም በየማ ይነግስ ወልደ በደብረ ጽዮን አመ ይነግስ ወልድ።
ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከምርጦቼ ጋራ ቃል ኪዳንን ገባሁ። ቃል ኪዳንን ወይም የኪዳን ቃልን ተማማልሁ። መዝሙር 89 ከቁጥር 31 ላይ የምናገኘው ነቢየ እግዚአብሔር ዳዊት አስቀድሞ ከእግዚአብሔር በተሰጠው ጸጋ የተናገረው የመጽሐፍ ቅዱስ ክፍል ነው። ከምርጦቼ ጋራ በሉ እስኪ፣ ከመረጥኋቸው ጋራ ቃል ኪዳንን አደረግኩ። ተናጋሪው አምላካችን እግዚአብሔር ነው። ምስጢር ገላጩ ተናጋሪው እግዚአብሔር ነው። ዳዊት ልበ አምላክ ይባላል። የእግዚአብሔርን ቃል የእግዚአብሔር ምስጢር አውቆ የሚናገር፣ እግዚአብሔር በአንደበቱ የሚናገርበት፣ በስጋ ሲታይ ዳዊት ምድራዊ ንጉሥ ነው። በአንደበቱ ደግሞ እግዚአብሔር ይናገርበት ነበርና እግዚአብሔር በዳዊት አንደበት አድሮ ከመረጥኋቸው ጋራ ቃል ኪዳንን አደረግኩ ይላል። ቃል ኪዳን ማለት ያው ሁላችንም እንደምናውቀው መሐላ፣ ውል፣ የጸና የማይታበል የማይሻር፣ ከምትወደው ወዳጅህ ጋራ ከምታከብረው ቤተሰብህ ጋራ የምትገባው ውል ማለት ነው። ያው የሰው ውል እንደምታውቁት በጊዜ በሁኔታ ይሻራል፣ ይቀየራል። እግዚአብሔር የገባው ቃል ኪዳን ግን በጊዜም በሁኔታም በዘመናትም የሚቀየር የሚሻር አይደለም። ለዘላለም የጸና ነው። ዛሬ የምናከብረው የእመቤታችን የቃል ኪዳን በዓል ማህተመ ኪዳናት ይባላል። ምን ይባላል? ማህተመ ኪዳናት፣ የቃል ኪዳኖች ሁሉ ማህተም ይባላል። ከሷ በፊትም ከሷ በኋላም እግዚአብሔር አምላክ የገባው ቃል ኪዳን የታተመበት ማህተሙ፣ መዝጊያው፣ ፊርማው የእመቤታችን ቃል ኪዳን ነው። የእሷ ልጆች ያደረገ እግዚአብሔር ስሙ የተመሰገነ ይሁን።
ቃል ኪዳኑን ለጠበቀው ሁሉም ይጠቀምበታል ማለት ነው። እያንዳንዳቸው ከአዳም ጀምሮ የተሰጣቸው የተገባላቸው ቃል ኪዳን ውል የተግባቡ፣ ከእግዚአብሔር ጋር የተነጋገሩ የተገባቡ ቃል ኪዳን የተስማሙ ሁሉ በቃላቸው የጠበቁ ተጠቅመውበታል። ቃል ኪዳን ሲገባልን መጠበቅ ያስፈልጋል ማለት ነው። እያንዳንዳችን ዛሬም ለኛ ለምእመናን፣ ለኛ ለሊቃውንት፣ ለቤተ ክርስቲያን አባቶች፣ ለመነኮሳት፣ ለካህናት፣ ለዲያቆናት፣ ለምእመናን ለእያንዳንዳችን እግዚአብሔር አሁንም ቃል ገብቶልናል። ይህን ማወቅ ያስፈልጋል። እያንዳንዳችን በአብ በወልድ በመንፈስ ቅዱስ ስም ክርስትና ተነስተን በ40 ቀናችን፣ ሴቶች በ80 ቀናችን ክርስትና ከገባንበት ከተነሳንበት ክርስቲያን ከሆንበት ጀምሮ እግዚአብሔር ለኛ ሊጠብቀን ቃል ኪዳን ገብቶልናል። ይህን ቃል ኪዳን ጠብቆ መገኘት የአንድ ክርስቲያን ግዴታው ነው ማለት ነው። የግድ ለእመቤታችን ብቻ ሰጥቶ የቀረ ቃል ኪዳን አይደለም። በእሷ ስለተጠቀለለ፣ በሌሎች አባቶቻችን ቃል ኪዳኑ ስለተጠቀለለ ነው። እያንዳንዳችን ምእመናንም በዚች ቤተ ክርስቲያን የምንሰበሰበው ሁሉ ሊቃውንቱ ማሕሌት እንዲቆሙ፣ ሰዓታት እንዲቆሙ፣ ቅዳሴ እንዲቀድሱ፣ ሰባክያነ ወንጌሉ ወንጌልን አብራርተው አስተምረው ለንስሐ እናንተን እንዲያበቁ እግዚአብሔር ቃል ኪዳን ሰጥቷቸዋል። በዚህ ቃል ኪዳን መጠቀም የኛ ድርሻ ይሆናል ማለት ነው። እያንዳንዳችን እግዚአብሔር ቃል ኪዳን ሰጥቶናል። በዚች ቤተ ክርስቲያን በቃሉ ጸንተን እንድንኖር፣ ሕጉን ጠብቀን እንድንኖር፣ ሕጉን አክብረን እንድንኖር፣ የቤተ ክርስቲያን ልጅነታችንን የእግዚአብሔር ልጅነታችንን በሃይማኖት ጸንተን መኖራችንን ቃል ኪዳን ተሰጥቶናል። ይህን መጠበቅ የማ ድርሻ ነው? የእያንዳንዳችን የክርስቲያኖች ድርሻ ነው ማለት ነው። ስለዚህ በእመቤታችን ዛሬ የተሰጠው ቃል ኪዳን ከምንም በላይ ደግሞ ሌሎቹ ቃል ኪዳናት በጣም የሚደንቀው ነገር 78 ነፍሳትን የበላው ሰውዬ በጥርኝ ውሃ እፍኝ ውሃ በጥርኝ ውሃ በጥርኝ እፍኝ ውሃ በዚች በምታክል ውሃ ዛሬ 78 ነፍስ የበላው ሰው የተማረበት ይቅር የተባለበት ለእመቤታችን የተሰጣት ቃል ኪዳን ይሄ ነው። እንግዲህ አዲያ ግን ዛሬም ገለን እመቤታችን ታስምረናለች ብላችሁ እንዳታስቡ። ላለመግደል ረጅን መጠበቅ፣ ክፉ ላለመስራት እጅን መጠበቅ፣ ሕሊናን ማጽዳት ያስፈልጋል ማለት ነው። ይሄ ታሪክ ሆኖ ለሁላችን መማሪያ እንዲሆነን የተሰጠን ነው። እመቤታችን የተሰጣት ቃል ኪዳን ትልቅ መሆኑን ግዙፍ መሆኑን በጣም የሚደንቅ ነው። በቃ ከሌሎቹ ቃል ኪዳን ሁሉ በጣም የሚደንቀው የእመቤታችን ቃል ኪዳን የተሰጣት ቃል ኪዳን እጹብ ድንቅ ነው፣ ግሩም ነው። በዚህ ቃል ኪዳን ጠብቆ ጸንቶ መኖር የኛ የሁላችንም ድርሻ ነው። እመቤታችን በቃል ኪዳኗ ትጠብቀን፣ ታስምረን። አገራችን ታውካለች፣ በምልጃዋ ትጠብቅልን። አገራችን ሁከት ገጥሟታል፣ ፈተና ገጥሟታል። ማንወጣው ፈተና ላይ ገጥሞናል። ግን በማን እንወጣዋለን? በእግዚአብሔር እንወጣዋለን። ምእመናን አይዟችሁ፣ በርትታችሁ ጸልዩ፣ እናንተን ይሰማል እግዚአብሔር። መሳለሚያ ውስጥ የልብ አማካሪ የሆነው ሰው አለው እግዚአብሔር። ገዳማት መናንያን ላይ ብቻ አትጣሉ። ሐሳባችሁን ራሳችሁን መናንያን አድርጉ። በዚህ ዘመን ነፍሰ ገዳይ ተመልሶ ራሱን መናኝ ማድረግ አለበት። ዘማዊ ካለ ራሱን ደንግሎ ራሱን ድንግል አድርጎ በቤተ ክርስቲያን ፊት ቆሞ እግዚአብሔርን መለመን አለበት። መርካቶ ውስጥ እግዚአብሔር ሰው አለው። ሰው አለው ስላችሁ የትም ቦታ ሰው አለ። ግን እግዚአብሔር የሚወደው፣ እግዚአብሔር የሚሰማው፣ እግዚአብሔር የሚያነጋግረው፣ እግዚአብሔር የሚያውቀው፣ እኛ የፈረድንበት እግዚአብሔር ግን የኔ ነው ያለው ሰው አለው። ስለዚህ ከሁላችን ምን ይጠበቃል? መጸለይ። ከሁላችን ምን ይጠበቃል? በጎ ሐሳብ። ከሁላችን ምን ይጠበቃል? ስለ ሀገር፣ ስለ ወገን፣ ስለሚሞቱት፣ ስለሚቃጠለው መጸለይ ያስፈልጋል። እግዚአብሔር ለእያንዳንዳችን ጸልየን ምሕረትን እንድንመልስ ቃል ኪዳኑን ሰጥቶናል። በቃል ኪዳኑ እግዚአብሔር ይጠብቀን። የእመቤታችን የቅድስት ድንግል ማርያም ምልጃዋ፣ በረከቷ፣ ቃል ኪዳኗ አይለየን። በዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግልን። ሊቃውንቱ ሌሊቱን ሙሉ ሲያገለግሉት ሲጸልዩት ያደሩት ጸሎት በሁላችሁ በእያንዳንዳችሁ በምእመናን አእምሮ ይደር። እናንተን የሚያንጽ፣ እናንተን የሚገነባ የምንጸልየው ጸሎት ሁሉ የማይወድቅ ግዱፍ እንዳይሆንብን ወደ እግዚአብሔር የሚደርስ እንዲሆንልን እግዚአብሔር አምላካችን በጥበቡ ይርዳን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
ሃሎ ምስለ ኩልክሙ።